አልፈልግሽም አለኝ።
ልቤ እሷ ጋ ነው አንቺ ተቀይሮ ፍቅሬ ማያበቃ እንዳምናው ዘንድሮ ወድሻለው።
እንደዚህ ያደርጋል ብዬ እኔ ከብሩኬን ምንም የምናገረው ነገር የለም። ብሩኬን ለትንሽ ለደቂቃ ምንም ነገር አልናገረውም እና እንግዲህ ውዶቼ ትላንት የተፈጠረውን ነገር ያው ሁላችንም ማመን ያቃተን፣ ያው እኔ በጣም በጣም ውስጤን የበላኝ ውስጤን ያናደደኝ ነገር ነው። እኔ በጣም 100% እተማመናለሁ በብሩኬ። እኔ ብሩኬን አሁንም በመጥፎ መንገድ አላየውም። አሁንም በፍፄ ንዴት በጓደኝነት መካድ ስለሆነ እንደዛ ያደረገው እርግጠኛ ነኝ። እንደ መለያየት እንኳን ቢፈልግ ብሩኬ በእንደዚህ አይነት መልኩ አይለያያትም ነበረ። አይለያያትም ብሩኬ በእንደዚህ አይነት መልኩ አይለያያትም። እና በጣም ነው የማመሰግነው አብዛኛውን commentator ኦች ሁላችሁም ከሀይሚ ጎን ነው የቆማችሁ። አዎ ሴት ልጅ ነች፣ ሴት ልጅ መጎዳት የለባትም። በጣም ብዙዎቹ እንደውም ከአሜሪካ ከካናዳ ስፖንሰር እንሁናት እንውሰዳት፣ እውነት እኔ ስፖንሰር ሁናት አለሁ። በጣም ብዙ እኔ ገርሞኝ ልሞት እግዚአብሔርን ይሄን አለው እንዴ ፍቅር በቃ እና በጣም ደስ ይላል። ለእሷ እንደዚህ ፍቅር ማሳየታችን በጣም ደስ ይላል ማለት ነው። ያው እኔ ምለው ያው ብሩኬም እየፈተነ ይሆናል ነው ምለው። እኔ እኮ የሚያናደኝ አሁን እንደው ታውቃላችሁ ብሩኬ ያውቀዋሉ ይሄን ነገር ወይስ አያውቀውም ነው። እኔ እኮ ይሄ ነገር ነው አሁን እኮ ግራ ያጋባኝ። ከፍፄ ጋር ተነጋግሮ ይሆን ወይስ እንዴት ነው? ይሄ ነው በቃ ለእኔ ውስጤን አልዋጥ ያለኝ። እኔ ብሩኬ እኔ ሙስታሂል እንደዚህ ያደርጋል ብዬ እኔ ከብሩኬን ምንም የምናገረው ነገር የለም። ብሩኬን ለትንሽ ለደቂቃ ምንም ነገር አልናገረውም። እናየዋለን እስከ መጨረሻው። እንግዲህ የብሩኬ ፍቅረኛ ነኝ ባይዋ ትላንትና በጣም እያለቀሰች ቤተሰብ ምን ብዬ ልንገራችሁ፣ የምታለቅሰው ለቅሶ አይደለም። አስገብቼው ዩቱብ ቢጫ በራብኝ። ቢጫ ሲያበራብኝ መልሼ ነው እንትን ያደረግኩት ማለት ነው፣ ያስተካከልኩት ማለት ነው። ቤተሰብዬ መልሼ ነው ቆርጬ ያስተካከልኩት አሁን ማለት ነው። እና ውዶቼ በጣም ደም እንባ ነበር ስታለቅሰው። እኔና ብሩኬ በጣም የምንዋደነን የምንፋቀርነን፣ ከሀይሚ ጋራ ሰርቼ ስራዬ ሲስተካከልልኝ ወደ አንቺ እመጣለሁ ብሎኝ በቃ ያልሆነ የሌለ ቀብጥራ አልቅሳ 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 ምን ብዬ ልንገራችሁ። ቲቲ ራሱ ታውቃለች። ቲቲንም አስገብቻን ነበረ። ቲቲ ካወቃቿት YouTuber ዋን አስገብቻን ነበር መሀል ላይ፣ ሀና ማሩንም አስገብቻን ነበር እንዲሰሙ ማለት ነው ይህን ነገር። እና በጣም የሚገርም ነበር። በጣም አሳፋሪ ነገር ነበር ልጅቷ ስትናገር የነበረው ስታለቅስ የነበረው። ደግሞ ስታለቅስ ሆዴን አባባችሁ፣ እኔ እኮ እንደዚህ ነው፣ እናንተ አትረዱኝም፣ ማንም እኔ የሚረዳኝ ሰው የለም፣ እኔ በቃ ብሞት ይሻለኛል፣ እኔ መርዝ ብጠጣ ይሻለኛል። በቃ ያላለችው ነገር የለም። ቤተሰብ አንቺ አዲስ አበባ ነው ያለሽው መረዳት ነበረብሽ ምናምን በቃ ምን ብዬ ልንገራችሁ፣ ያልሆነ የሆነ ነገር ቀበጣጠረች። በቃ እኔ እንጃ። እኔ ደግሞ በቃ ውስጤ ስፍስፍ። በጣም የሚገርማችሁ ነገር ሴት ልጅ ስታለቅስ በጣም እኔ አልችልም። በቃ እኔ እውነቴን ነው የምላችሁ። እኔ ትላንትና ማየታችኋል። እኔ ሴት ልጅ ስታለቅስ፣ ሴት ልጅ ስትጎዳ ማየት አልፈልግም። አሁን ትላንትና ሀይሚዬ በቃ ተወኝ እኮ ያለችው ይኸው ቪዲዮን አስገብቼላችኋለሁ። በቃ ተወኝ እኮ ያለችው በቃ ልቤን ስንጥቅ ስትሄድ ጥሏት ሲሄድ ሁሉ በጣም ውስጤ ተሰብሮ ነበር። ቤተሰብ በጣም ነው የተሰበረው ውስጤ። እውነቴን ነው የምላችሁ። ሁላችሁም ያው prank እንደሆነ እናውቃለን። ግን prank ም ቢሆን ብሩኬ ማቆ prank ከሆነ በጣም የሚደብር prank ነው ይህ prank። እውነት ሀይሚና ብሩኬን የሚያራርቅ prank ይሆናል ይሄ prank ማለት ነው። ለምን ብሩኬ ካላወቀው ምን ዋጋ አለው prank ኡ? ብሩኬ ካላወቀው ምን ዋጋ አለ prank ኡ? ስለዚህ እኔ በብሩኬ እተማመናለሁ ምንም እንደማያደርግ ከኋላው ምንም ነገር እንደሌለ። ግን ያው አንድ ነገር ያው የራሴ private አለኝ ብሏል። እንግዲህ private ኡ ምን እንደሆነ እኛ አናውቅም። እግዚአብሔርና እግዚአብሔር ነው የሚያውቀው እንጂ እግዚአብሔርና እሱ ናቸው የሚያውቁት እንጂ የእሱን private እኛ የምናውቀው ጉዳይ የለም። እኔ private አለኝ ብሏል። እንግዲህ እኔ ሲመስለኝ ወይ እቺ ልጅ ትሆን እንዴ private ያለው? እኔ ሳያት ደግሞ ልጅቷ በጣም ምን እንጃ በቃ የሆነች የምትናገረው ነገር ሁሉ በጣም ይገርማቸዋል። ልጅቷ የምትናገረው እቺ ማለት ነው። እና እቺ ትሆን እንዴ private ኡ የእሱ ፍቅረኛው ትሆን እንዴ ብዬ ለማንኛውም ለእናንተም ልንገራችሁ እንድታውቁ ብዬ ነው ቤተሰብዬ። አንዳንድ ነገሮችን አስተያየት መስጠት ደግሞ ግዴታ ነው። አስተያየት እንሰጥበታለን። እንደዚህ አይነት ነገሮችን ማረጋጋት ያለብን ነገር እናረጋጋለን፣ መናገር ያለብን ነገር ገለጽ አድርገን እናሳውቃለን ማለት ነው ውዶቼ። እኔ እውነት ልጅቷን ሳውራት በጣም ደንግጬ ነበረ። ብሩኬ ጋር እንደዚህ አይነት አሳልፈናል፣ ይህን life አሳልፈናል፣ እንደዚህ ነበረን። ከዛ በኋላ ነው በቃ እንደዚህ የሆነ በቃ በውስጥ እናወራለን እንደሚያወሩ። የብሩኬን ስልክ ከፈለግሽ ልላክልሽ አለችኝ ልጅቱ ማለት ነው። ከፈለግሽ ልክልሻለሁ የብሩኬን ስልክ አለችኝ። አላቅም ብቻ እውነት ይሁን ውሸት ላክልኝ ብያታለሁ። እስካሁን አላከችልኝም። ላክልኝ ብያታለሁ። እኔ ብሩኬን አናግረዋለሁ። እውነት ከሆነ ይሄ ነገር ብሩኬን እኔ ደውዬ አናግረዋለሁ። እውነት ስልኩን ከላከችልኝ እንደው እናንተ የምታውቁ ሰዎች ካላችሁ ራሱ ስልኩን እኔ ካላችሁ ላኩልኝ። ደግሞ አይ እኔ ከሌላችሁም ችግር የለውም፣ ልጅቷ ስልኩን እልክልሻለሁ የብሩኬን ስልክ ከፈለግሽ አውሪው ብላኛለች። ስልኩን ከላከችልኝ እኔ ብሩኬን በደንብ አድርጌ አወራዋለሁ። እውነቱን ይሁን ውሸቱን ይሁን በደንብ አድርጌ ነው የማወራው ብሩኬን። ለምን መሰላችሁ? እች ልጅ እኛ ማናውቀው private ካላቸው ዝም ብለን መዝለፍ ስለሌለብን ማለት ነው። እኔ ምለው እኔ 100% የምተማመንበት በብሩኬ እተማመናለሁ፣ በብሩኬ እተማመናለሁ። ስልኩን ከላከችልኝ ልጅቱ ችግር የለውም አወራዋለሁ። እና እኔ 100% አይኔን፣ ለነገሩ አይኔን ጨፍኜ እንኳን ሰው ማመን ከባድ ነው፣ ግን እኔ አምነዋለሁ። በቃ እኔ ሀይሚን በእንደዚህ አይነት መልኩ ጎርቷት በእንደዚህ አይነት መልኩ ረግጧት ይሄዳል ብዬ በብሩኬ አልደመድምም። ሀይሚዬም እርግጠኛ ነኝ ይሄ ፈተና ከሆነ ደግሞ ፈተናሽን በደንብ መወጣት አለብሽ። ፈተናሽን ዝም ብለሽ አታበላሽው። መተማመኛሽ ነው ብሩኬ። እተማመንብሃለሁ ብለሽ የመጀመሪያው ላይ እተማመንበታለሁ፣ የእናቱ ልጅ ነው እተማመንበታለሁ እንዳልሽ እምነትሽንም እንዳታጎይ የኔ ማር የኔ ፍቅር፣ እኔ ልቅስ ልበልልሽ የኔ ውድ። ትላንትና እውነት ልቤን ነው የሰበርሽው። እውነት የኔ እህት ልቤን ነው ስብር ያደረግሽው። አንቺ ማልቀስ ለእኔ ትልቅ ሀዘን ነው የሚሰማኝ። እውነቴን ነው የምላችሁ። በጣም በቃ እኔ እንጃ ምን ብዬ ልንገራችሁ። እኔ የብሩኬንና የሀይሚን ጸብ ጭራሽ አልፈልጉም። እነሱ ፍቅር ሆኖ ሲመጡ ልፊያቸው ምናቸው ለእኔ የሆነ በቃ የሚማርከኝ የልጅነት ህይወቴን የልጅነት ከአስራዎቹ እድሜ ላይ ያለውበትን እድሜ የሚያስታውሱኝ ልጆች ናቸው። በጣም ስነ ስርዓት ያላቸው ናቸው። ብሩኬንም አንዳንድ ልጆች ብሩኬ የምትሳደቡ ልጆች አላችሁ፣ እረፉ እረፉ። ምንንም ሳናቅ ብሩኬ መሳደብ የለብንም። እረፉ፣ አትስደቡ፣ አትስደቡት። ብሩኬ የሚሰደብ አይደለም። ብሩኬ በዚህ መልኩ ሀይሚን ጥሏት የሚሄድ ሰው አይደለም። አትስደቡት። እሺ ውዶቼ፣ ምንም ሳናቅ ብሩኬ መስደብ የለብንም። ለምን መሰላችሁ? ነገ የምንጸጸትበት እንዳይሆን መስደብ የለብንም። ትምህርት ካለ ትምህርት እንሰጠዋለን። እንደዚህ እንደዚህ ነው ብለን ነው እንጂ መናገር ያለብን። እሱ ሴቶኛ ነው፣ እሱ እንደዚህ ነው፣ ሱሰኛ ነው፣ መጀመሪያም እየተጫወተባት ነው፣ እንትና ባይኖር ነው አትበሉ ውዶች፣ ተው። ምንም ቢሆን እኮ ሀይሚ comment እኮ ታነባለች፣ ብሩኬ የሚያነባል ይከፋታል። ሀይሚም እኮ እንዲህ ሲባል እኮ ልቧ ጥሩ መስላችሁ አልመሰላችሁ? ብሩኬን ሚነካባት ሰው አትወድም። እውነቴን ነው የምላችሁ። ብሩኬን የነካ አይኗን የነካ ነው። ብሩኬ የሚነካባት ሰው አትወድም። ስለዚህ ብሩኬን በ comment እንዳታስቀይሙት። መምከር ካለብን መምከር ነው እንጂ ያለብን መሳደብ የለብንም ውዶቼ። በጣም እኔ ብቻ ከሀይሚ ጋራ የድሮ ነገራቸው ተመልሶ ማየት ነው የምፈልገው። ፍፄ የስራህን ይስጥ ነው የምለው። ፍፄ እኔ እንጃ በጣም ከባድ ነገር ነው እየሰራህ ያለው። እረፍ በቃ ብታቆመው ይሻላል ይሄን ነገር። እውነት አታለያያችሁ እነዚህ ምርጥ ልጆች ነግሬያለሁ። ለማንኛውም ቤተሰቦቼ እወዳቸዋለሁ፣ አከብራቸዋለሁ። ይህን ቪዲዮ ስታዩ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። Big love, big respect። ቻው።